ሰላም ሰላም፣ ውድ የተከበራችሁ የአስቴር ቻናል ቤተሰቦች እንዴት ናችሁ? አላችሁልኝ? አደራችሁ ወላችሁ እንዴት ነው? ለጾማ ማለት ለሰው መቀባ ለእኛም እንግዲህ ጾም ልንይዝ ነው። ሁለቱም አንድ ላይ ነው መገባ። እንዴት ነው ዝግጅት? እና ራመዳንም ገባ የእኛም የፋሲካ መጣ። እሰይ እና ደስ አላችሁ ወይ? እንኳን ያደረሳችሁ። እንግዲህ አይዟችሁ፣ ረመዳን ትንሽ ሊያስጨናንቅ ይችላል። ጠንከር በሉ እንግዲህ ይህችን አንድ ወር እስከምታልቀው ከማርያምም በጣም ነው የሚከብደው። ብቻ ተመስገን ይችን ቀን ያላየው ስንቱ አለና ዛሬ ይዤላችሁ የመጣሁት ሄሉዬ ሽብረቅ ድምቅ ብላ ዛሬ እኔ ሰርጎ ነው የመሰለኝ እውነት ለመናገር ማለት ነው። መቼም እኔ የገመትኩት ምንድን ነው 100K 100K እየከበረች ይመስለኛል ማለት ነው። ግን አላዛር የለም እንዴ! አላዛር እንዴት የለም? ባለፈው ሄዳሉ ብላ ዊና ጋር ሄዳ ነበረ ትናንትና። እንደውም surprise አድርጋ በጣም ነው ደስ ያለኝ ማርያምን። እኔ ባለፈው ስትገናኝ ራሱ ምን እንደመሰለኝ ታውቃላችሁ? ይሁን በቃ ባዕዳን ተዋውቆ ማያውቁ ነው የመሰለኝ ጌታን። ለምን በጣም ስለተራራቁ ታውቃላችሁ። የእነሱ መሀል የትና ወንድማማች ነው ብለን ስንጠብቀው እነሱ ግን ብዙ መሀላቸው ተፈጥሮ ዛሬ ግን ደግሞ ያ ሁሉ ጭንቅ ደግሞ አልፎ ግን እኮ የማያልፍ ነገር የለም። ጌታን የማያልፍ ነገር የለም። በቃ ትዕግስተኛ ከሆናችሁ ያንን ጊዜ ትጨነቃለች። ጨለማ እንደ ጨለመችው አትቀርም፣ ብርሃን ትሆናለች። በዛ ሰዓት በጣም አስጠልቲ ጊዜ፣ በጣም ጭንቀት ጊዜ ላይ ነበረችው። ዛሬ ግን ከእነሱ ጋር ስትገናኝ እኔ በጣም ነው ደስ ያለኝ እሷንና ዊነን አንድ ላይ ሲያዩ ማለት ነው። ግን አባቱ ብቻ አላውቅም፣ ቤተሰቡም የት እንዳለ ብቻ ብትገናኙ ከሁሉም ጋራ ሄለን በጣም ከባድ ነገር ነው የነበረችው። ያንን ሁሉ አልፋ ዛሬ ተገናኝታ በደስታ ሰቅ ስትል ስትመጣ ደስ ነው አይደል? እና ሄሉ የማን ወይኔ ስማቸው ስሙ አፌ ላይ ነው ግን ጠፋብኝ ጌታንም። እና እነሱ ሁሉ አሉ። በጣም ነው ደስ የሚለው። ሄሉዬ እንግዲህ 200K የምታከብር ይመስልኛል እና ከና ከዚህ በላይ በላይ ሰርተሽ እንጠብቃለን። 100K ብቻ ሳይሆን ገና 1 ሚሊዮን ከአንቺ እንጠብቃለን። ጠንካራ ጎበዝ፣ ጀግና ሴት ነሽ። ከምር እኔ ሳላደንቅሽ አላልፍምና ከምሬ ነው። በጣም ጎበዝ ናት። ስንት ብዙ ነገር ጫና ደርሶበት ዛሬ ተቋቁማ እቺ ቀን ማየት በራሱ እኔ እንጃ አላቅም። ብቻ አንዳንዴ እኮ እግዚአብሔር እኛ ማለት ከናጣታችን ደግፎን አቅፎን ይጠብቀናል ማለት ነው እና እግዚአብሔር ይመስገን እውነት ደስ ብሎኛል። እና ሄሉዬ እንኳን ደስ አለሽ የኔ ጀግና፣ ከምር ማለት ነው ደስ ብሎኛል። እኔ ዛሬ ሲያይሽ ማለት ነው እንደዚህ ፈገግ ብለሽ ከልጆች ከጓደኞችሽ ጋር አንድ ላይ ስትመጪ ግን እንደ ድሮ ሁላችሁም ሰብሰብ ብትሉና ከበብ ብትሉ ደግሞ በጣም የበለጠ ያምራል። ሌሎቹም ለስራ ሆኖ ይሆናል እንጂ ሄሉ በእርግጥ ከሰው ጋር ግጭት ያላት አይመስለኝም። እኔ እንደዚህ አይነት ሰዎች ከምናምን ግጭት ያላት አይመስለኝም ነበረ። ማርክ ጋር ብቻ ነበረ። ከማርክ ጋር ራሱ እኔ እንጃ normal ጓደኝነት ያወራሉ ብዬ ነው የማስበው። መቼም እሷም ገፍታ እሱም ገፍቶ ሳይሆን እነሱ መሀላቸው የሆነ ነገር ተፈጥሮ ስለተፋቱ እና ያለፈ ነገር ማነሳት አስፈላጊ አይደለም። እና ይሄ ነው ቤተሰቦች እንግዲህ ፍቅርዬ ትላንትና አልቅሳ ህቅ ብላለች እልልል እያላችሁ ነውና ከምር ስነግራችሁ ልጅቷ እኮ ብዙ ነገር ጥፋት የላትም። በእርግጥ አነጋገሯ ትንሽ ልጇን ትታ ማተው ማለት ፉአድን ትታ ማታ እዚህ ገመን እንደዚህ መሆኑ ነው እንጂ የተለጠፈበት ሙሉ በሙሉ አብርሃም ነው። አብርሃም በቃ እኔ እንጃ አላቅም ልጅቷ ላይ ልብድ ነው አለ ማለት ነው። ከዚህ በፊትም እኮ እሷ ነች ትታ ሄደችክ። አሁንም ደግሞ ፍላጎት የለትም፣ ሌላ ህይወት ጀምራለች። የእሷን ህይወት ከምትበጠብጠው የራስን ህይወት ብታስተካክል ጥሩ ነው ብዬ ነው የማስበው። እና የራስን እዛ እያረረብህ የሰውን ከምትበጠብጥ የራስን አስተካክል ነው ምነው አብርሃም። ግን ዛሬ እንደሰማው ከሆነ ሁሉንም ነገር እያስተካከልኩ ነው፣ ጥፋቴ ነው ጥፋቴ ነው የእኔ ጥፋት ነው፣ ጥፋቴን ግን አውቄ አምኛለሁ። ነገር ግን እኔ ብቻን ጥፋተኛ አታደርጉ እያለ የሆነ ሰው ላይ ሰምቼ ነው መጣሁትና ነገሮቹን አምኛለሁ፣ እያስተካከልኩ ነው።
ብለዋል። ሁለተኛ ነገር ደግሞ ማርክም እዛ እንዳሄደ ታውቃላችሁ። አባቱም ይዞ ለማምጣት ደግሞ ትላንትና የእሱ ጓደኛ ማን ነበረ ስሙ? እሱም አባቱን ዛሬ ይዤ ወደ አዲስ አበባ ሄዳለሁ ብሎ ነሃልና ስለዚህ እነሱም ይመጣሉ ብዬ ነው የማስበው ማለት ነው። ዛሬ ይታረቃሉ፣ ጠብቁ። ሩታና አብርሃምም ዛሬ በቪዲዮ ይመጣሉ።